ወንድማማቾቹ የአባታቸው መንግስት እንደወደቀ ክፋታቸውና በሕዝብ ላይ ያደረሱት በደል እየተዘከዘከ ወድቃችሁ ተነሱ የሚላቸው ጠፋ። ሁሉም ነገር ጊዜውን ጠብቆ የነበረው እንዳልነበር ያልነበረውም እንደነበር ይሆናልና አሳዳጆቹ የሳዳም ልጆች ተሰዳጅ ሆኑ። ሳዳምና ልጆቻቸው ሹማምንቶቻቸው ጭምር ኢራቅ የምትሸፍናቸው ሳትሆን የሚቅበዘበዙባት ሀገር ሆነችባቸው። በኋላ እንደተረጋገጠው እነ ኡዴይ ከአባታቸው ጋር እንኳን መገናኘት አልቻሉም ኖሯል። ሁሉም በየፊናቸው ሕይወታቸውን ለማትረፍ እግራቸው እንደወጣ ሮጠዋል። ኡዴይና ቁሴይ ባግዳድ ከመያዟ በፊትም ከእይታ ርቀዋል። ባግዳድ ከተያዘች በኋላም ለ3 ወራት ያህል ይገኛሉ ተብሎ ያልታሰበበት ቦታ የለም። ግን የትም ቦታ አልተገኙም። አብሯቸው የነበረውና የሳዳም ሁሴን ረዳትና የግል ጸሐፊያቸው የነበረው አቢድ ሐሚድ ማህሙድ በቁጥጥር ስር ከዋለ በኋላ እንደተናገረው እሱና ሁለቱ ወንድማማቾች መጠጊያ ለመፈለግ ወደ ሶሪያ ሄዱ። ወደ ሶሪያ ድንበር የሚወስዳቸው ህገወጥ አዘዋዋሪ እየመራቸው ነበር። ለድንበር አሸጋጋሪው አዘዋዋሪ የነገሩት ሶሪያ ድንበር እንዲያደርሳቸው ብቻ ነበር። እነሱንና የአባታቸውን መንግስት ዱላና ሰይፍ ፈርተው በድብቅ ከኢራቅ የሚወጡትን ያሻግር የነበረው አዘዋዋሪ ዓለም ዘወርዋር የሆነችና አሳዳጆቹ ተሰዳጅ ሲሆኑ የተለመደውን አገልግሎት ሰጣቸው። ግን እነሱ የነገሩትና የሆነው አንድ አልነበረም። ወንድማማቾቹ ያሉት የእርሱ ሥራ ድንበር ማድረስ ብቻ ሲሆን ድንበር ሲደርሱ የእነሱን የስልክ ጥሪ የሚጠብቅ ሰው እንደሚቀበላቸው ነበረ። ግን የሚቀበላቸው ሰው አልተገኘም። በሶሪያዋ የወሰን ከተማ አልፈው አሌፖ አካባቢ ለመድረስ ችለዋል። በአሌፖ ጎማቸውን ለውጠው መንገድ ሊቀጥሉ ሲሉ የሶሪያ ሹማምንት አንቀበላችሁም ብለው ወደ ሀገራቸው እንዲመለሱ አዘዟቸው። በጭንቅም ጊዜ ቢሆን የሆነውም ቢሆን በደህናው ቀን ከፍ ያደረጋቸውን በመከራው ጊዜ የማይከዱ እንደ አቢድ ሐሚድ ያሉ ሰዎች ጥቂት ቢሆኑም ለምሳሌ ያህል ግን ይፈጠራሉ። ሐሚድ የመሪውን ልጆች አልከዳቸውም። ደስታውን ተካፍዬ በመከራው አልተዋቸውም ብሎ አብሯቸው ተንከራቷል። እርሱ ከተፈላጊዎቹ መዝገብ ውስጥ የለበትም። ግን በጠላታቸው የሚሳደዱትን አልተዋቸውም ብሎ አብሯቸው ወደ ሞሱል ከተማ ተመለሰ። ሞሱል እንደደረሱ በኔዋፍ አልዘይዳን ቤት ተቀመጡ። ዚዳን ቤት እንደደረሱ አያቱ ጋር ቆይቶ የነበረው የቁሴ የ14 ዓመት ታዳጊ ልጅ ሙስጦፋ ተቀላቀላቸው። አጃቢያቸውን አብዱል ሳሚድ ጨምሮ አራት ሆነው በዚዳን ቤት ቆዩ። ታማኛቸው ሐሚድ አብሯቸው በዚያድ ቤት ባይቀመጥም ግን እንደ አስፈላጊነቱ እየጎበኘ እዚያ መደበቃቸው እንዳይታወቅ ጥረት ያደርጋል። በዚዳን ቤት 23 ቀናት ቆዩ። በእነዚያ ቀናት game እየተጫወቱ ጊዜያቸውን ያሳልፉት እንደነበረ የቤቱ ባለቤት ተናግሯል። ሐምሌ 14 ቀን 1997 ዓ.ም ዚዳን ከቤቱ ያስጠለላቸውን እነ ኡዴይን ትቶ ወደ ውጭ ወጣ። በአእምሮው 30 ሚሊዮን ዶላር በእጁ እንዳለ አሰበ። 30 ሚሊዮን ዶላር በማግኘትና መደበቁ ቢታወቅበት የሚደርስበትን ቅጣት መዘነ። ታማኝነት ለምን በምንስ ምክንያት የሚለውንም ሳያስብበት አልቀረም። ከቤት እንደወጣ እንደ ወትሮው ወደ ሌላ ቦታ አልሄደም። በቀጥታ በሞሱል ሰሜን ምስራቅ ወደ ሰፈረው የአሜሪካ 101ኛው የአየር ወለድ ካምፕ ሄደ። እዚያም እንደደረሰ ለአየር ወለዱ የመረጃ ኃላፊ በእርሱ ቤት ውስጥ ሁለቱ ወንድማማቾች መኖራቸውን ነገራቸው። የዚዳንን ቃል የተቀበለው የአሜሪካ የአየር ወለድ የመረጃ መኮንን ዚዳን ስሜቱ በጣም ተረብሾ እንደነበር፣ ነገር ግን ስለ ወቅታዊ አቋማቸው፣ ስላሉበት ቤት፣ ስለ ባህሪያቸው ጭምር ጥርት ያለ መረጃ እንደሰጠው ተናግሯል። የአየር ወለድ የመረጃ ክፍሉ መረጃዎቹን ቀድሞ ከደረሱት መረጃዎች ጋር አመጋግቦ ትክክለኛነቱን አመነበት። ስለዚህ 200 የሚሆኑ የአሜሪካ ወታደሮች ለግዳጅ ተንቀሳቀሱ። ሮኬት የጫነች ሄሊኮፕተርም ተከትላቸዋለች። ወታደሮቹ የዚዳንን ቤት ከበው ኡዴይና ቁሴይ እጅ እንዲሰጡ ቢጠይቋቸው በተኩስ መለሱላቸው። ተኩሱ አላስቀርብ ያላቸው የአሜሪካ ወታደሮች ሮኬት ተኮሱባቸው። አልተበገሩላቸውም። ወንድማማቾቹና አጃቢያቸው ከታዳጊው ሙስጦፋ ጋር ሆነው አላስቀርብ አሏቸው። ልምድ ያላቸው ኮማንዶዎች ወደ ቤቱ ለመጠጋት ቢሞክሩም እነ ኡዴይ በተኩስ አርገበገቧቸው። ነገሩ ቀላል እንደማይሆን ተረዳሁ የሚለው የብርጌዱ አዛዥ ኮሎኔል አንደርሰን ከባድ መሳሪያ በቤቱ ላይ እንዲተኮስ ትእዛዝ ሰጠ። በጣራው የሚገባ ሚሳኤልም ተተኮሰባቸው።
We still got some time. Maybe they'll call us
ያን ጊዜ ሁሉም ነገር ጭጭ አለ። ሦስቱም ተታኳሾች ተገደሉ። ወታደሮች ወደ ቤቱ ለመግባት ሲሞክሩ አልጋ ከለላ አድርጎ ሲታኮስ የነበረው ታዳጊው የ14 ዓመቱ ልጅ ሙስጦፋ በሙሉ ድፍረት ተኮሰባቸው። ወዲያው ወታደሮቹ ገደሉት። እነ ኡሴይና ቁሴይ በተገደሉበት ክፍል ውስጥ ከ100 ሚሊዮን ዶላር በላይ ገንዘብና ቁሳቁስ ተገኘ። አሜሪካኖች እነ ኡዴይን ለጠቆማቸው ሰው ከሚከፍሉት 30 ሚሊዮን ዶላር በላይ አገኙ ማለት ነው። ፕሬዝዳንት ሳዳም ሁሴን በጻፉት ማስታወሻቸው የልጆቻቸውን መሞት እንደሰሙ ወዲያው የጠየቁት ለመሆኑ የሞቱት ተዋግተው ነው የሚል ነበር። አዎ የሚለውን መልስ እንደሰሙ መልካም፣ በእነሱ ሰማዕትነትና ለሀገራቸው በመዋጋታቸው እኔን ከፍ ያደረገኝ አምላክ የተመሰገነ ይሁን ማለታቸው ተዘግቧል። የራሳቸውን መጨረሻ ያላወቁት ተሳዳጁና ተፈላጊው ፕሬዝዳንት ሳዳም ሁሴን ከተደበቁበት ሆነው ስለ ልጆቻቸው አሟሟት ክብር እንደሚሰማቸው በቴፕ የተቀረጹትን ድምፅ በኩዌት ቴሌቪዥን በኩል እንዲሰማ አድርገዋል። ፕሬዝዳንት ሳዳም ሁሴን ከተያዙም በኋላ ቃላቸውን የተቀበለው ጆርጅ ፒሮ ስለ ልጆቹ ሳነሳበት አንዳችም የሐዘን ስሜት ስላላሳየኝ ተደንቄያለሁ ብሏል። እኮራባቸዋለሁ፣ ለሚያምኑበት ነገር ተዋግተው ሞተዋል አለኝ ይላል ጆርጅ ፒሮ። ሌላው ቃል ተቀባያቸው የሲአይኤ ተንታኝ ጆን ኒክሰን ሳዳም ከፍቅረኛቸው ሳሚራ አሊ የሚባል ወንድ ልጅ ወልደዋል የሚባለው እውነት ስለመሆኑ ጠይቋቸው ነበር። እና አዎ ብልህ ኡዴይና ቁሴን እንደገደላችሁት እሱንም ልትገድሉ ትፈልጋችሁ ነው አለኝ ይላል ኒክሰን በጻፈው ማስታወሻ። ኡዴይ፣ ቁሴይና ሙስጦፋ ተቀበሩ። አጀብ ባይበዛበትም ግን ነግበኔ ባሉ ጥቂት ታማኞቻቸው ያለ ግርግር ለመቃብር በተዘጋጀ ቦታ አፈር አለበሷቸው። ኡዴይና ቁሴይ ቢሞቱም ግን የሳዳምና የሌሎች ሹማምንቶች ደብዛ መጥፋት ለአዲሱ የኢራቅ መንግሥትና ለአሜሪካ የራስ ምታት፣ የጎን ውጋት ሆነባቸው። የኋላ ያደረ ነገር ደግሞ ሌላ መዘዝ ማስከተሉ አይቀርም። ስለዚህ ተፈላጊዎቹና ወንጀለኞች ናቸው ያሏቸውን ቶሎ ወደ ሕግ የማቅረብ አስፈላጊነቱን አምነውበታል። ግን እንዴት? ሳዳም የት ነው ያሉት?